ድሬዳዋ ነው የተወለድኩት። ትንሽ አንድ አመት ልደርስ ስል ነው ወደ አዲስ አበባ የመጣሁት። ከዛን አዲስ አበባ nursery ጀመርኩ። Nursery የጀመርኩበት ትምህርት ቤት እስከ ስምንተኛ ክፍል ተማርኩኝ። High school የነገሶ ነው የተማርኩት። ከዛን ዩኒቲ ዩኒቨርሲቲ ገባው። ከዩኒቲ ዩኒቨርሲቲ እንደገና ውጭ ሄድኩኝ፣ እንግሊዝ ሀገር ማለት ነው። ከዛን ዲግሪዬንና ማስተርሴን እዛ ሰራው እንደገና ማለት ነው። አይን ከፈተልኝ ከምላቸው ጊዜ ውስጥ ነበረ። ምክንያቱም ጥሩ ጊዜ ነው የሄድኩት። እዛም ትዳር መሰረትኩ፣ ልጅ ወለድኩ። የ5 ዓመት ህፃን ልጅ አለኝ፣ ወንድ ነው። So ብዙ ህይወቴን እዛ ጀመርኩ ማለት ነው። ነበድ በእርግጥ የመጀመሪያው የኢትዮጵያ ሴት የመሰረተችው ቲቪም ነው በሴት ስናየው፣ እና እሱም የክልሉ ደግሞ የመጀመሪያ የግል ይሆናል ማለት ነው። ነበድን ያነሳሳኝ የኦሮሞና የሶማሌ ግጭት ጊዜ ነው። ወደ ኢትዮጵያ ስመለስ ትምህርቴን ጨርሼ እመለሳለሁ። ያኔ የተመለስኩት ለመኖር አልነበረም። በእርግጥ ግን ያለውን ሀገር የሀገር ፍቅር አለብኝ። ወደ ኦሮሞና ሶማሌ ግጭት ሄዳለሁ። በማስታረቅ እንገባበታለን ማለት ነው። እኔና የተለያዩ ወጣቶችን አደራጅቼ በሰላም ላይ ከተለያዩ ብሔር የተውጣጡ ወጣቶች ነበሩ፣ ሴቶች፣ ወንዶች፣ በጣም ጎበዝ የሆኑ ከኦሮሞም፣ ከሶማሌም፣ ከአማራም፣ ከትግሬም ኢትዮጵያን ያቀፉ ወጣቶች ማለት ነው። እነሱን አደራጅተን በምንሰራበት ጊዜ ምን ያለው ብዙ የኦሮሞ ሚዲያዎች አሉ፣ ወይም ሌላ ቋንቋ አማርኛ የሚያወሩ ሚዲያዎች አሉ። ግን ማስታወቀው ኦሮሞና ሶማሌ ነው። ኦሮሞና ሶማሌ፣ ሶማሌው የሚያየው ሚዲያ የለም። ሰው የምናገረው ነገር እዚህ ይቀራል ማለት ነው። ሶማሌ ጋር ሲሄድ ገና ጩኸቱ አለ። ከዛ ምን አሰብኩኝ፣ okay፣ እኔ ያኔ ነበድን ለማቋቋም ትልቁ ሚናዬ ድምፄ reverberate እዛ ድረስ ወደ ዞኖች ደርሶ ሰው ባለበት እንዲያይ ነው። የኦሮሞ የሶማሌ ሰላም ኢትዮጵያዊነትን የማስተዋውቅበት። ከሱ አንጻር ነበድ ቲቪን ለሰላሙ ብዬ፣ ነበድ ማለትም ሰላም ስለሆነ እንደዛ ብዬ ከፈትኩት ማለት ነው። አይኔን ከገለጡት ነገር ውስጥ አንደኛው የሰላም እርቅ መስራቴ ለህሊናዬም ራሱ ደስ ይለኛል። ሳይ ሶማሌ ወደ ኦሮሚያ በሰላም ሲያልፍ ወይም ኦሮሞ ሆኖ በሶማሌ ለንግድ ሲያልፍ ለእኔ ትልቅ ነገር ነው። በጣም እደሰታለሁ። በወጣት ላይ ሰራኑ፣ በሴቶች ላይ፣ በሽማግሌዎች ላይ በጣም ብዙዎችን ያሳተፈ መድረክ ነበረ። ህዝብ አልተጣላም ነበር። የተሰራ politics እንደነበር አይተናል። ግን ድፍረትን የሚጠይቅ ደግሞ ነበረ። በጣም ድፍረትን የጠየቀበት challenge ያደረገኝ ጊዜ እሱ ነበረ ትልቅ ህይወቴ ላይ። እኔ ደግሞ እልህ ተያይዤ አሳካዋለሁ ብዬ ያው ዛሬ ደስ ብሎኝ ሳይ ደስ ይለኛል። አሳካሁት። እጅግ በጣም ነው ደስ ያላቸው። ሴት ሚዲያ ስታቋቁም ራሱ ለክልሉ ትልቅ ነገር ነው። ከዛም አልፎ ሴትን ስታሳትፍ፣ ካሜራ ይዛ ስትቀርጽ፣ ቁጭ ብላ editing ስትሰራ ለነሱ በጣም ትልቅ ነበረና እኔ የጠበቅኩት negative impact ወይም negative ያመጣል ብዬ ነው፣ ግን አላመጣም።
እንዴት ውላችኋል? የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ ፋና ኖ ነበር ቴሌቪዥን ነው። ነበር ቲቪ ዋና ስቱዲዮ ውስጥ እንገኛለን። እንደምትመለከቱት የሚያምር ስቱዲዮ አላቸው። በክልሉ ለመጀመሪያ ጊዜ፣ በኢትዮጵያ ለመጀመሪያ ጊዜ በሴት የተቋቋመ የቴሌቪዥን ጣቢያ ነው። ብዙ የሴት ሰራተኞችን ተመልክቻለሁ። Cameraman፣ editor በዚህ የቴሌቪዥን ጣቢያ ውስጥ ይሰራሉ። ነበር ቲቪ በክልሉ ቁጥር አንድ ተመራጭ ቴሌቪዥን ጣቢያ መሆኑንም ተዘዋውሬ በየኋቸው ከተሞች ላይ መመልከት ችያለሁ። ነበድ ማለት ሰላም ነው። ሰላም ሁኑልን። ነበት።
አዲስ አበባ ላይ እንከፍታለን ብለን ይዘናል። በአማርኛ እንዲጀምር፣ በኦሮምኛ፣ በትግረኛ በመሳሰሉት አፋርኛ ቋንቋዎች እንዲጀምር፣ በተለይ ነበድ ተስፋፍቶ በየክልሉ ደግሞ ብዙ ጊዜ ክልል ላይ ሚዲያዎች አይስፋፉም እና ሶማሌ ክልል ላይ ብቻ ሳይሆን በተለያዩ ክልሎች ሄደው የየክልሉ የኢትዮጵያ ሕዝብን ድምፅ እንዲሆንና ሰላምን የሚያስፋፋበት፣ ኦሮሞን ከትግሬ፣ ትግሬን ከሶማሌ፣ ሶማሌን ከአማራ፣ የሚያገናኝበት ፕሮግራሞች፣ ውይይቶች፣ መድረኮች እንዲሰራ ነው።
Waxaan ka shaqeeyaa Nabad TV.
እኔ በነበድ ቴሌቪዥን editor ነኝ። ስራ ከተቀጠርኩ 4 ወር ሆኖኛል። ፊልሰን በእድሜ ልጅ ብትሆንም በጣም ጠንካራና ስኬታማ ሴት ናት። በጥንካሬዋና በጉብዝናዋ ምክንያት በልጅነቷ ሚኒስተር መሆን ችላለች። እኔም እንደሷ መሆን ነው የምፈልገው።
Filsan waa gabadh garab taagan.
እኔ በሶማሌ ክልል የመጀመሪያዋ ሴት የካሜራ ባለሙያ ነኝ። ወላጆቼ ይህን ስራ እንድሰራ በጣም አበረታተውኛል። ፊልሰን ሁልጊዜም ከወጣቶች ጎን እንደቆመች ነው። ሁላችንንም ታበረታታናለች። ጥንካሬዋ ደግሞ ለእኛ ምሳሌ ነው። እሷ ከደረሰችበት ቦታ እኛም መድረስ እንፈልጋለን።
Si aan dadaal ula imaano.
ኢትዮጵያ ከፈረሰች ሁላችንም ማረፊያ የለንም። ስለዚህ እኔ አንድ ካስተዳደጌም በሰላም ቤተሰብ ነው ያደግኩት፣ በፍቅር ነው ያደግኩት። ሳድግም ሙሉ ኢትዮጵያዊነት ይዤ ነው ያደግኩት። አላደግኩም እንዲህ ነሽ ወይም በቂም ውስጥ አላደግኩም። ስለዚህ ኢትዮጵያዊነት ውስጥ ተቀርጾ ነው ያደግኩት። ብዙ ሰው even ኦሮሞና ሶማሌን በማስታረቅበት ጊዜ ኢትዮጵያዊነት ነበረ የምሰብከው። ኢትዮጵያ ትቀድማለች፣ ከእናንተ እናንተ ብሔር እንድትሆኑ ኢትዮጵያ መኖር መቻል አለባት። ኢትዮጵያን ውብ የሚያረጋት የእኛ ብሔር ብሔረሰቦች ነው። የእኛ 88 ብሔሮች ኢትዮጵያን ይፈጥራሉ። እኛ ከሌለን ኢትዮጵያ፣ እናንተ ከሌላችሁ ኢትዮጵያ የለችም፣ እኛም ከሌለን ኢትዮጵያ የለችም የሚለውን ስትሰብክ ወጣቱ ይመለሳል። አዎ እኔ ሶማሌ ነኝ፣ የሶማሌ ክልል ተወላጅ ነኝ፣ ግን ኢትዮጵያዊነቴ ነው የሚቀድመው። እና እውነትም አገራችን ኢትዮጵያን እንዴት እናሻግራት፣ እንደ ወጣት እንዴት እንሸከማት እንጂ እንዴት እናፈርሳት የሚለው ማሰብ የለብንም።